ስለዚህ ለክርስቲያን ሁሉ ነው የሚለው መጀመሪያ ይሄን ያወቀ ለክርስቲያን ሁሉ ብሎ ደግሞ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና ይላል። ለምንድን ነው የእመቤታችንን ተአምር እንድንሰማ የምንገደደው? ለምንድን ነው? እሺ ክርስቲያን ነን፣ ግን የእመቤታችንን ተአምር የምንሰማው ለምንድን ነው? ጭራሽ በግዝት በነገራችን ላይ ግዝት በወቅቱ ሕግ ሆኖ የሚያገለግል ነው። ለምሳሌ ግዝት ማለት በአሁኑ ዘመን ማስታወቂያ እንደምንለው፣ አሁን ማስታወቂያ የማይጠቀም ሰው የለም። ምርት ለመሸጥ ማስታወቂያ፣ ጉባኤ ለመስራት ማስታወቂያ፣ ህንፃ ለመስራት ማስታወቂያ፣ የሆነ ነገር ለማድረግ ማስታወቂያ፣ ሚዲያውን መጠቀም። አሁን የምንጠቀማቸው ኃይሎች አሉ። ስለዚህ ምንድነው የምናደርገው? ለምሳሌ ማስታወቂያ የሚሰሩ የቢዝነስ ሰዎች ማስታወቂያው በጣም የተጋነነ እንዲሆንና ሰዎች ሰፍ ብለው እንዲገዙት ማድረግ። ለምሳሌ ደላሎች ምንድነው የሚሰሩት? የምትገዙትን መኪና፣ የምትፈልጉትን መሬት፣ የምትፈልጉትን ቤት፣ የምትፈልጉትን እቃ በጣም ከሚገባው በላይ አጋነው ይነግሯቸዋል። ለምን? እንድትገዙ፣ እንድታምኑበት። ከገዛችሁ በኋላ ማስታወቂያ ተሰርቶለታል። ነገሩ ግን ከዛ ያነሰ ነው። በዛ ጊዜ ማስታወቂያ የለም። እባካችሁ በነገው ዕለት ቤተክርስቲያን ተሰብሰቡ የሚል ማስታወቂያ መስሪያ የለም፣ ሚዲያ የለም። ስለዚህ ምንድን ነው ሰው የሚፈራው? ስነ ልቡናው የሚፈራው እሺ የሚለው የሚታዘዘው ለምንድን ነው ከተባለ ለግዝት ነው የሚታዘዘው። ለምን ደግሞ ቢባል በወቅቱ የነበረው ማህበረሰብ ክርስቲያን ብቻ ነው። ያን ጊዜ ሙስሊሞች እንኳን በሐረር አካባቢ ግራኝ መጥቶ እስከሚያስፋፋቸው ድረስ በሐረር አካባቢ የተወሰኑ ነበሩ። ስለዚህ ሀገሪቱ ውስጥ የነበረው ክርስቲያን ብቻ ነው። ክርስቲያን ደግሞ ተብሎ ሲጠራ ያኔ ካቶሊክ የለም፣ ያኔ ፕሮቴስታንቲዝም የለም። ካቶሊክም ሆነ ፕሮቴስታንቲዝም መግባት የጀመረው ፖርቹጋሎች እኛን ሊረዱ የመጣው Jesuits የሚባሉት ኢየሱሳውያን የሚባሉት ከመጡ በኋላ፣ ሚስዮናውያን መምጣት ከጀመሩ በኋላ ነው ካቶሊክም ፕሮቴስታንትም መግባት የጀመረው ኢትዮጵያ ውስጥ ከዛ በኋላ ነው። ከዛ በፊት የነበረው ክርስቲያን ሁሉ ተብሎ የሚጠራው ኦርቶዶክሱ ነው የነበረው። ስለዚህ ለዛ ህዝብ ነው የተጻፈው ይሄ ግዝት የተጻፈው። ግዝቱ ለምን አስፈለገ ቢባል ሰው በግዝቱ ምክንያት መጥቶ ተአምረ ማርያምን እንዲሰማ ብቻ ሳይሆን እንዲያስቀድስ ቅዱስ ስጋውን ክቡር ደሙንም ጭምር እንዲቀበል ለማድረግ እንደ ማስገደጃ የተጠቀሙበት ነው። አሁን የምንጠቀማቸው ነገሮች አሉ። ለምሳሌ አንድ ሰው አዲስ ነገር ሲመጣ መቀበል ይቸግረዋል። ባንዲራን በተመለከተ የምንቸገርባቸው ብዙ ጉዳዮች ይኖራሉ። ለረጅም ጊዜ አረንጓዴ፣ ቢጫ፣ ቀይ ብቻ እንጠቀም ነበር። የሆነ ጊዜ ኮከብ ተጨመረበት። ብዙ ሰዎች ይሄን አንቀበልም አሉ። በህግ መገደድ ጀመሩ። አሁን ላይ በየቢሮ በየምናምኑ የመንግስት ጉዳዮች ባሉበት በዛ አካባቢ ግዴታ ነው። እሱን ካላደረክ ልትቀጣ ልትታሰር ሁሉ ትችላለህ። እየለመድከው ትመጣለህ። በእርግጠኝነት ከኛ በኋላ የሚመጣው ትውልድ ትክክለኛው ይሄ ነው ብሎ ይቀበለውና ከዛ በኋላ መከራከር የሚጀምረው ስለዚህኛው ይሆናል። አያችሁ የትውልዱ ልቡና እንዴት እንደሚያጸፍ። አሁን መጥፎ ነው ጥሩ ነው አይደለም ሐሳቡ። የኛ አባቶች እንዴት አድርገው በወቅቱ የነበረውን የማህበረሰቡን ስነ ልቡና ለቅድስና እንዴት እንዳበቁት የምታዩበት ነው። ግዝትን የተጠቀሙበት ምክንያት ይሄ ነው። አይ ግዝት አለ። አሁን እስካሁን እስከ ቅርብ ጊዜ ድረስ ገጠሪቱ አካባቢ እንግዳ እንኳን ሲገለገል የእግዚአብሔር ስም ይጠራል። በስላሴ ይዤሃለሁ ከተባለ ሰውየው አይነቃነቅም። በእርቅ እንኳን ነው የምላቸው። በእርቅ ሲታረቁ አንድ ሰው አልታረቅም ካለ አንድ ሰው ጠጋ ብሎ በጆሮ በመድኃኔዓለም ይዤሃለሁ በዕለተ ቀኑ ይዤሃለሁ ከተባለ ይታረቃል። ሲታረቅ ደግሞ ከልቡ ነው፣ እያስመሰለ አይደለም የሚታረቀው። ለእግዚአብሔር ስም ለካህናቱ ስልጣን ያላቸውን ክብር። እኔ በተወለድኩበት አካባቢ የውግዘት በዓላት የሚባሉ አሉ። ለምሳሌ 12ቱም ሐዋርያት በዓላት ይከበራል። የውግዘት በዓል ነው የሚባለው። የውግዘት በዓል ማለት ገበሬው አያርምም፣ አያጭድም፣ አያርስም፣ አይቆፍርም፣ ምንም አይሰራም። ምናልባት በነዛ የውግዘት በዓላት ገበሬው እየሰራ ቢያገኘው ቄሱ በሩቅ አንተ ሰው አታርፍም እገዝትሃለሁ ቢለው እጁን ሰብስቦ ወደ ቤቱ ይመለሳል። እንዴት ካህን እንደሚከበር፣ እንዴት ስልጣን እንደሚከበር፣ እንዴት ቃል፣ እንዴት ወንጌል እንደሚከበር። ይህን ቃል የሚያውቁት እንዴት ነው? እኔና እናንተ በምንቀልድበት አይደለም የሚያውቁት እነሱ። በምድር ያሰርከው በሰማይ ምን ያለ ይሆናል። ይህን ቃል ጠንቅቀው ያውቁታል። ስለዚህ ለዚህ ቃል ይታዘዛሉ። ስለዚህ በዚህ ቃል ማምጣትና ህዝቡ ወደ ቤተ መቅደስ መጥቶ ተአምሯ እንዲሰማ ማድረግ ዋናው ዓላማ ይሄ ነው። ግዝት የሚያስፈልግበት ያስፈለገበት ምክንያት ይሄ ነው።